ክቡራትና ክቡራን የዋልያ ቲዩብ ተከታታዮቻችን፣ እንደምን ከርማችኋል? ይህ የዋልያ ቲዩብ ነው። በዛሬው ፕሮግራማችንም አንድ ምነግራችሁ ነገሮች ይኖራል። የስፖርት ፕሮግራም ነው የዛሬው ፕሮግራማችን። ተከታተሉን። መልካም ቆይታ ይሆንላችሁ። 10ሩ የዓለማችን ውድ የእግር ኳስ ቡድኖች፣ ከአንቶኒ የደስታ አገላለጽ ጀርባ ያለው ሚስጥር፣ ዲዬጎ ኮስታ ዳግም ወደ ፕሪሚየር ሊግ፣ የማንቸስተር ዩናይትድ ክለብ የሽያጭ ዋጋ። ውድ አድማጮቻችን፣ ከአምስተኛው ሳምንት ውድድሮች በኋላ በፕሪሚየር ሊግ የተሰሙትን አንዳንድ ትኩስ ወሬዎች ይዘን መጥተናል። መልካም ጊዜ ከኛ ጋር። የዎልቭስ ቡድን በዝውውሩ መስኮት ከጀርመኑ ሽቱትጋርት ክለብ በ15 ሚሊዮን ፓውንድ ያስፈረሙት አዲሱ አጥቂያቸው ካላዲዚክ ቀሪውን የውድድር ዓመት ከሜዳ የሚያርቅ የጉልበት ጉዳት ስላስተናገደ በአሁኑ ጊዜ ክለብ የሌለው የቀድሞ የቼልሲ አጥቂ ዲዬጎ ኮስታን ለማስፈረም በመፈለጋቸው በአሁኑ ጊዜ ይህ ነውጠኛ ተጫዋች ከክለቡ ጋር የሙከራ ጊዜን እያሳለፈ እንደሆነ ተገልጿል። ሆኖም ኮስታ የሙከራ ጊዜውን እንዲሁም የሕክምና ምርመራ ጨምሮ ካለፈ የዎልቭሶች አዲሱ አጥቂ ይሆናል እየተባለ ባለበት ወቅት ተጫዋቹ በሀገረ እንግሊዝ ለመጫወት እንዲያስችለው ዘንድ የጠየቀው የስራ ፈቃድ ትላንት ማክሰኞ ውድቅ ተደርጎበታል። የዎልቭስ ክለብም ውሳኔውን ባለመቀበል ይግባኝ ሊጠይቁ እንደሆነ እየተነገረ ሲሆን፣ ውሳኔው የማይቀየር ከሆነ ወልቭሶች የቀድሞውን የዌስትሃም፣ የኒውካስል፣ የሊቨርፑል ተጫዋች የነበረውን አንዲ ካሮልን ለማስፈረም እንደሚችሉ እየተዘገበ ነው። አርሰናል ከማንቸስተር ዩናይትድ ጋር ሲጫወቱ ለአርሰናል ተቀይሮ በመግባት የተጫወተው የ22 ዓመቱ ስሚዝ ሮው ከጨዋታ በኋላ የማሟሟቅ ልምምድ በሚሰራበት ወቅት ጉዳት ያስተናገደ ሲሆን፣ ልምምዱን አቋርጦ ከረዳት አሰልጣኙ ጋር ወደ መልበሻ ክፍል ሲያመራ ታይቷል። የጉዳቱ መጠን ምን ያህል እንደሆነ እስካሁን አልታወቀም። ሊቨርፑሎች በ11ኛው ሰዓት ላይ በውሰት ያስፈረሙት ብራዚላዊው አርቱር ሜሎ ሁለተኛ ምርጫቸው እንደነበረና ከጁቬንቱስ ክለብ በመጀመሪያ ሊያስፈረሙት የፈለጉት ተጫዋች ዴኒስ ዛካሪያ እንደነበር ካልቾ መርካቶ ዘግቧል። ሆኖም ዛካሪያ ጋር መስማማት ባለመቻላቸውና ተጫዋቹም ወደ ቼልሲ ማምራቱን ተከትሎ ሊቨርፑሎች የቀድሞ የባርሴሎና ተጫዋቹን አርቱርን ወደ አንፊልድ አምጥተውታል። በውሰት ስምምነቱ መሰረትም ሊቨርፑሎች 3.8 ፓውንድ የሚከፍሉ ሲሆን፣ በዓመቱ መጠናቀቂያ ላይ ተጫዋቹን ማስፈረም ከፈለጉ ደግሞ 32.4 ሚሊዮን ፓውንድ ለጁቬንቱስ ክለብ ይጠበቅባቸዋል። የማንቸስተር ዩናይትድ ክለብ ባለቤቶች የሆኑት የግሌዘር ቤተሰቦች 3.75 ቢሊዮን ፓውንድ የሚሆን ገንዘብ ከቀረበላቸው ክለቡን እንደሚሸጡት ለክለቡ ቅርበት አላቸው የሚባሉ ምንጮች እየተናገሩ ይገኛሉ ሲል ዘ ዴይሊ ሜል ዘግቧል። የቼልሲው ሬሲ ጄምስ በሴንት ጄምስ የሚያቆየውን የ5 ዓመት ውል ሊፈርም ከጫፍ እንደደረሰ እየተነገረ ሲሆን፣ በዚህ ውል መሰረት ሬሲ ጄምስ በሳምንት 250 ሺህ ፓውንድ የሚከፈለው ሲሆን፣ ይህም በክለቡ ታሪክ ከፍተኛው ተከፋይ ያደርገዋል። ሌላኛው የቼልሲ ተጫዋች ኤድዋርድ ሜንዲ ግን የቀረበለትን አዲስ ውል አልፈርምም ሲል ውድቅ አድርጓል። በቼልሲ ክለብ ውስጥ ካሉ ተጫዋቾች ውስጥ ዝቅተኛ ክፍያ ከሚከፈላቸው ተጫዋቾች ውስጥ ሴኔጋላዊው ሜንዲ አንዱ ሲሆን፣ በቀረበለት አዲሱ ውል ላይ ሊከፈለው የተቀመጠውን ገንዘብ ከሌላኛው የክለቡ በረኛ ኬፓ አሪዛባላጋ አንጻር ያነሰ በመሆኑ ነበር ተጫዋቹ አዲሱን ውል ለመቀበል ያልፈለገው። ኬፓ በአሁኑ ወቅት በሳምንት 190 ሺህ ፓውንድ የሚያገኝ ሲሆን፣ ሜንዲ ወደ ቼልሲ ከመጣ ጀምሮ ቦታው በሜንዲ የተወሰደበት ሲሆን በአሁኑ ወቅት የክለቡ ሁለተኛ በረኛ ለመሆን ተገዷል። የ30 ዓመቱ የማንቸስተር ዩናይትድ ተከላካይ ፊል ጆንስ በመልበሻ ክፍል ውስጥ ያለውን ቦታ እንዲለቅ ተጠየቀ። በማንቸስተር ዩናይትድ የመልበሻ ክፍል ውስጥ ለ24 ተጫዋቾች የሚሆን ቦታ ያለ ሲሆን ባገባደድነው የዝውውር መስኮት አሰልጣኝ ቴን ሃግ በርካታ ተጫዋቾች ወደ ኦልድ ትራፎርድ ያዘዋወሩ መሆኑን ተከትሎ እንደ ሰንድ ተጫዋቾች ያላቸውን ቦታ ለአዳዲሶቹ የክለቡ ተጫዋቾች እንዲለቁ የተደረገ ሲሆን ከእነዚህ ተጫዋቾች መካከል አንዱ የክለቡ አንጋፋ ተጫዋች የሆነው ፊል ጆንስ ነው። በዘንድሮ የዝውውር መስኮት ወደ ፈረንሳዊው ማርሴ በውሰት ያቀናው የማንቸስተር ዩናይትድ ተከላካይ ኤሪክ ቤይሊ ክለቡ ዩናይትድን ወርፏል። ማንቸስተር ዩናይትድ የእንግሊዝ ዜግነት ላላቸው ተጫዋቾች ያዳላል ሲል ይህ የኮት ዲቯር ተጫዋች ተናግሯል። በዜግነታቸው እንግሊዛዊ ስለሆኑ ብቻ ብቃታቸው ምንም ያህል አጥጋቢ ባይሆንም እነዚህ እንግሊዛዊ ተጫዋቾች የመሰለፍ እድል ሁል ጊዜ ይሰጣቸዋል ሲል ቤይሊ ወቀሳውን ክለቡ ላይ ሰንዝሯል። ኤሪክ ቴንሃግ ግን እንደዚህ አይነት አሰልጣኝ አይደሉም። ለእኔም የመሰለፍ እድል ሊሰጡ ቃል ገብተውልኝ ነበር። ሆኖም በየሳምንቱ የመሰለፍ እድል እንዲሰጠኝና ለክለቡ የምጠቅም ተጫዋች እንደሆንኩ እንዲሰማኝ ስለምፈልግ ነው ክለቡን ትቼ በውሰት ወደ ማርሴ የሄድኩት ሲል ቤይሊ 6 ዓመት የቆየበትን ክለብና የቀድሞ አሰልጣኞቹን የተቸው። በሌላ የማንቸስተር ዜና የክለቡ ተጫዋቾች በሳምንት የሚያገኙት ክፍያ በይፋ የተለቀቀ ሲሆን የክለቡ ዋነኛ ተከፋይ የሆነው ክርስቲያኖ ሮናልዶ ሲሆን የአምስት ባሎንዶር ባለቤት የሆነው ይህ ተጫዋች በሳምንት 480 ሺህ ፓውንድ የሚከፈለው ሲሆን በሁለተኛነት 775 ሺህ ፓውንድ የሚያገኘው በረኛው ደሂያ ነው። ከሪያል ማድሪድ ወደ ዩናይትድ ያመራው ካዚሚሮ በማድሪድ የሚያገኘውን እጥፍ 350 ሺህ ፓውንድ በዩናይትድ ቤት የሚያገኝ ሲሆን ይህ ደሞዝም ከጄደን ሳንቾ እኩል ያደርገዋል። በአምስተኛነት 340 ሺህ ፓውንድ የሚከፈለው ደግሞ ፈረንሳዊው የቀድሞ የማድሪድ ተጫዋች ቫራን ነው። በዘንድሮ የዝውውር መስኮት ወደ ዩናይትድ የተዘዋወሩት የአያክስ ተጫዋቾች የነበሩት አንቶኒዮ እና ማርቲኔዝ ደግሞ 200 ሺህ እና 120 ሺህ ፓውንድ በቅደም ተከተል ያገኛሉ። የኒውካስል ክለብ በተደጋጋሚ በቫር በደል ተፈጽሞብኛል በሚል በይፋ ቫር ላይ ክስ ሊመሰርት ነው። በአምስተኛ ሳምንት ውድድር ኒውካስል ከክሪስታል ፓላስ ጋር ሲጫወት ኒውካስሎችን አሸናፊ የምታደርገውን ጎል ሲያስቆጥሩ በቫር ውሳኔ የተሻረባቸው ሲሆን ኒውካስል ከማንቸስተር ሲቲ እና ከዎልፍስ ጋርም ሲጫወቱ እንደዚሁ የፍጹም ቅጣት ምት ተከልክለናል ብለዋል። ከዚህ ሌላ በ98ኛው ደቂቃ በተቆጠረባቸው ጎል በሊቨርፑል 2-1 ሲሸነፉም በጨዋታው ላይ ያለ አግባብ ረዘም ያለ የባከነ ጊዜ ተጨምሮ ነበር በሚል ኒውካስሎች ቅሬታቸውን ያሰማሉ። የቼልሲ የመሃል ሜዳ ተጫዋች የሆነው ጣሊያናዊው ጀርጊኖ ከቼልሲ ጋር ያለው ውል ሊጠናቀቅ አንድ ዓመት ብቻ የቀረው ሲሆን ከክለቡ ጋር አዲስ ውል ለመዋዋል ፍላጎት ያላሳየ ሲሆን ይህም ቼልሲዎችን እያሳሰባቸው እንደሆነ እየተነገረ ነው። የ30 ዓመቱ ተጫዋች ወደ ሀገሩ ጣሊያን ተመልሶ መጫወት እንደሚፈልግ ከዚህ በፊት በተደጋጋሚ ተናግሯል። በዘንድሮ የውድድር ዓመት ባልታሰበ መልኩ መጥፎ የሚባል ጅማሮን ያደረገው ሌስተር ሲቲ እስካሁን ባከናወናቸው ስድስት ጨዋታዎች በአምስቱ ተሸንፎ በአንዱ አቻ ተለያይቶ በአንድ ነጥብ የሰንጠረዡ ግርጌ ላይ ተቀምጧል። የሌስተር ሲቲ የሜዳ ላይ ውጤት ማጣት ከሜዳ ውጭም እየተስተዋለ ነው። በ2022 ዓመት ሌስተር ሲቲ ወደ 120 ሚሊዮን ፓውንድ የሚጠጋ ኪሳራ እንደደረሰበት በይፋ ሊያሳውቅ እንደሆነ እየተነገረ ነው። ማንቸስተር ሲቲ እና ማንቸስተር ዩናይትድ በዓለም ላይ ውድ የሆነ የተጫዋቾች ስብስብ ያላቸው ክለቦች እንደሆኑ ተነገረ። የማንቸስተር ሲቲ ቡድን ተጫዋቾች አጠቃላይ ዋጋም 917 ሚሊዮን ፓውንድ ሲሆን ይህም ሲቲን በዓለማችን ላይ ቁጥር አንድ ውድ ተጫዋቾች ስብስብ ያለው ቡድን ያደርገዋል። በመቀጠል በሁለተኛነት የተቀመጠው ማንቸስተር ዩናይትድ ሲሆን ዩናይትድ ተጫዋቾች አጠቃላይ ዋጋ 863 ሚሊዮን ፓውንድ ይደርሳል። በሶስተኛነት የተቀመጠው ሌላኛው የፕሪሚየር ሊግ ቡድን ቼልሲ ሲሆን ፓሪስ ሳን ዠርማን፣ ሊቨርፑል፣ ሪያል ማድሪድ እና ባርሴሎና ደግሞ ከ4 እስከ 7 ያለውን ደረጃ ሲወስዱ አርሰናል፣ ቶትናም እና አትሌቲኮ ማድሪድ ደግሞ ከ8 እስከ 10 ያለውን ደረጃ ይዘዋል። የማንቸስተር ዩናይትዱ አዲሱ ፈራሚ አንቶኒ ባሳለፍነው የአምስተኛ ሳምንት ውድድር ላይ ማንቸስተር ዩናይትድ ከአርሰናል ጋር ሲጫወት በመጀመሪያ 11ዱ አሰላለፍ ውስጥ በመግባት ለአዲሱ ክለቡ የመጀመሪያውን የፕሪሚየር ሊግ ጨዋታ ያደረገ ሲሆን በዚህ ጨዋታ ላይ ባሳየው ድንቅ ብቃት ከፍተኛ የሆነ አድናቆት የተቸረው ሲሆን ማንቸስተር ዩናይትድን መሪ የምታደርገውን የመጀመሪያ ጎልም ማስቆጠሩ የሚታወቅ ነው። አንቶኒ ማለት ማንቸስተር ዩናይትድ ያጣውና ሲፈልገው የነበረው ቁልፍ ተጫዋች ነው ሲሉ አሰልጣኝ ቴንሃግ ከእሁዱ ጨዋታ በኋላ አስተያየታቸውን ገልጸዋል። የቀድሞ የአያክስ ተጫዋች የነበረው አንቶኒ እሁድ ላይ አንዷን ጎል ካስቆጠረ በኋላ እንደተለመደው ሁለቱን እጆቹን ዘርግቶ የ L ቅርጽ በመስራት ደስታውን ገልጿል። አንቶኒ ይህንን ደስታ አገላለጽ የሚያሳየው የራሱ የሆነ ታሪክ ስላለው ነው። አንደኛው L የልጁን ስም የሚያመላክት ሲሆን ሌላኛው L ደግሞ በብራዚል ሀገር እያለ ሲጫወት የተዋወቃት የአንዲት ሕፃን ስምን ይወክላል። ይቺ ሕፃን በካንሰር በሽታ የምትሰቃይ ሲሆን በወቅቱ አንቶኒ ይጫወትበት የነበረውን ክለብ ትደግፍ ነበር። የአንቶኒ አድናቂ የነበረች ሲሆን አንቶኒም ከሕፃኗ ጋር በመገናኘት አሁን ድረስ የዘለቀ ጠንካራ የሆነ ግንኙነት አለው። በአንድ ወቅት ከሕፃኗ ጋር ስላለው ግንኙነት ሲጠየቅ ተጫዋቹ ለጨዋታ ከፍተኛ የሆነ የሞራል ስንቅ እንደምሰጠው አጥብቆ ተናግሯል። በአንድ ወቅት በሀገረ ብራዚል ክለቡ በአንድ ውድድር ላይ ለመጫወት ወደ ሜዳ ሲገባ ሁሉም የክለቡ ተጫዋቾች እንዲሁም እሱ ራሱ አንቶኒም ሳይቀር ጸጉራቸውን ተላጭተው ሕክምና በመከታተል ላይ ካለችው ሕፃን ልጅ ጋር ተመሳስለው ነበር። ውድ አድማጮቻችን፣ ከአምስተኛ ሳምንት ውድድሮች በኋላ የተሰሙ መረጃዎች ይህንን ይመስሉ ነበር። ከስድስተኛ ሳምንት ጨዋታዎች ውጤቶች ጋር ተያይዘው የሚሰሙትን ተጨማሪ ወሬዎች ይዘን በቀጣይ ሳምንት እስከምንመጣ ድረስ በያላችሁበት ሰላም እንመኝላችኋለን። ይህ የዋልያ ቲዩብ ነበር። ክቡራን አድማጮቻችን፣ በሳምንት እስከምንገናኝ ቸር እንሰንብት።